በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ግብረ አውናን ምንድን ነው? ከዚህ በላይ ወጣቶች በጠለቀ እንቅልፍ ላይ ሳሉ በሚያልሙበት ጊዜ ስለሚከሰት የፈሳሽ ነገር ከሰውነት መውጣት በሚገባ ተብራርቷል። ነገር ግን በወጣትነት ወራት ስለ አባላዘር ስራና ውጤት ለማወቅ ካለ ጉጉትና ለተቃራኒ ጾታ የሚኖር ዝንባሌ ከመጨመሩ የተነሳ ከእንቅልፍ ውጪ ንቁ በሆኑበት ሰዓት በስሜት እስኪረኩ ድረስ የጾታ ብልቶቻቸውን በመነካካትና በማሻሸት ለመደሰት የሚሞክሩ ወጣቶች አሉ። ይህ ድርጊት በአብዛኛው በስውርና በግል ስለሚፈጽሙት በዚህ መጥፎ ልማድ የተለከፉ ወጣቶች መካሪ ሳያገኙ ልማዳቸው አብሯቸው ያድግና ለወደፊት ኑሯቸው ከባድ እንቅፋት ይሆናል። እግዚአብሔር ለምሕረትና ለመቅሰፍት ያዘጋጃቸው ልዩ ልዩ ግዳጆችን የሚፈጽሙ መላእክት እንዳሉ ሁሉ ሰይጣንም ሰውን በልዩ ልዩ መንገድ እንዲፈትኑ ድርሻ ሰጥቶ ያዘጋጃቸው አጋንንት አሉት። ሮሜ ምዕራፍ 9 ቁጥር 22። ከእነርሱም ውስጥ አንዱ ሰይጣነ ዝሙት ነው። ሰይጣነ ዝሙት የሰው ልጆች የሚፈትንበት መንገድ ረቂቅና ልዩ ልዩ ነው። አንዳንዶቹ የፈተና ስልቶች ፈጽሞ ከዝሙት ጋር ምንም ግንኙነት ያላቸው አይመስሉም። ፍጻሜያቸውን ከልብ ያስተዋለ ሰው ግን ረቂቅና ቀጥተኛ ዝምድና እንዳላቸው ለመረዳት ይችላል። ጾር የለመዱ የሰይጣንን የፈተና ስልት በደንብ ለይተው ያወቁ አበው ቅዱሳን ግን ሽንገላ የሞላበትን የሰይጣንን የፈተና ሽንገላ ምን እንደሚመስል መጪ ትውልድ እንዲያውቀው በሕይወታቸው ያዩትንና መንፈስ ቅዱስ ያቀበላቸውን ጽፈው አስቀምጠዋል። ለምሳሌ ሰይጣነ ዝሙት የሰው ልጅ ወደ ዝሙት ተግባር ከሚያሳስባቸው መንገዶች አንዱና ዋነኛው ገሲስ ነው። ገሲስ ማለት ማሻሸት፣ መነካካት፣ መዳበስ ማለት ነው። ነቢዩ ሕዝቅኤል ግልሙትናቸውንም አፍስሰውባን ነበር በማለት እንደተናገረው ለዘር የደረሱ ወንዶች ከሴቶች ጋር ሲላፉና ሲዳሩ ሩካቤ ሳይፈጽሙ ዘራቸው የሚፈስበት ጊዜ አለ። ሕዝቅኤል ምዕራፍ 23 ቁጥር 8። ይህንን ድርጊት እንደ ተድላ በመቁጠር ብዙ ወጣቶች ሆን ብለው ያደርጉታል። በቅዱስ መጽሐፍ የድንግልናዋንም ጡቶች ዳብሰው ነበር እንደተባለው ቦታ ሳይመርጡና ሰው ሳይለዩ የሴት ልጅን ገላ በመዳበስ ግልሙትናን ማፍሰስ እንዴት ያሳፍራል! ሕዝቅኤል ምዕራፍ 23 ቁጥር 3፣ ምዕራፍ 23 ቁጥር 8። ይህ መጥፎ ልማድ የተጣባቸው ሰዎች ግርግርና የሰው ብዛት፣ የተጨናነቀ ስፍራ የሴቶችን ገላ እንደ ሐሳባቸው ለመነካካት ምቹ ሁኔታን ይፈጥርላቸዋል። ከእነዚህ ሰዎች መካከል አንዳንዶቹ የስራቸውን አስነዋሪነት ስለሚያውቁ እንዳይነቀፉ ልዩ ልዩ ዘዴ በመፍጠር የተካኑ ናቸው። ለምሳሌ አንዳንዶቹ ምንም ሳያውቁና በእንቅልፍ ልባቸው ያደረጉት ለማስመሰል እንደተኛ ሰው እየተገላበጡና እያንኮራፉ በልዩ ልዩ አጋጣሚ አጠገባቸው ለመተኛት የተገደደችውን ሴት ገላ ሲደባብሱ ያድራሉ። ይህ ድርጊት ያለ ሩካቤ የወንድ ዘር የትም ከሚፈስባቸው ሕገወጥ መንገዶች መካከል አንዱ ነው። ሌሎች ደግሞ በአድካሚ ጉዞ ወቅት ደጋፊ፣ በሕመም ጊዜ ደግሞ አስታማሚ ወዘተ እየመሰሉ ከወሊድ ጋር ተዛምዶ ያላቸውን አካላት ለመደባበስ የሚሞክሩ ሰዎች ናቸው። እነዚህ ሰዎች ውጫቸው አዛኝና ሌላውን ሰው ለመርዳት የሚፋጠኑ ይመስላሉ። ሰውም መርዳት ባልከፋ ነበር። ነገር ግን ችግሩ ወንዶች ይህን በሚያደርጉበት ጊዜ ልባቸው በፍትወት እሳት እንደ ሰም እየቀለጠና አባለ ዘራቸው እየታለበ መሆኑ ነው። ሰውን ለመርዳት የሚፋጠኑትም ፍትወታቸው እስክትሟላላቸው ድረስ ብቻ ይሆናል። አንዳንዶች ደግሞ እነርሱ ለመነካካት ፈጽሞ እንዳላሰቡ ነገር ግን የተፈጠረው ችግር እንዲጋፉ ወይም እንዲገፋፉ እንዳደረጋቸው ለማስመሰል ይጥራሉ።
ይህም የሚሆነው በአብዛኛው ሕዝባዊ ስብሰባዎች በሚደረጉባቸው ዕለታትና መጨናነቅ በሚኖርባቸው ስፍራዎች ነው። ለምሳሌ እንደ ጥምቀትና መስቀል ያሉ ሕዝብ የሚበዛባቸው ዕለታት መጥቀስ ይቻላል። ያለ አግባብ በርካታ ሰዎች የሚጭኑ የሀገራችንን የሕዝብ ማመላለሻዎችም አውቶቡስና ሚኒባስ እንደ ተጨማሪ ማስረጃ መጥቀስ ይቻላል። ስለዚህ ጉዳይ በሕዝብ ማመላለሻ መኪና ውስጥ ሳሉ አጠገባቸው በቆመ ጎረምሳ እንደ ቆዳ የለፉ ሴቶች ምስክርነት ቢሰጡ የተሻለ ነበር። ለካ በመኪና ውስጥና በተጨናነቀ ቦታ ሁሉ መጠንቀቅ የሚገባው ኪስን ከሚበረብር ሌባ ብቻ አይደለም። ታዲያ ሌላ ከምን እንጠንቀቅ የሚል ጥያቄ ካለም መልሱ ሕዋሳትን ከሚደባብስ ሴሰኛ ነዋ የሚል ነው። ሌሎች ደግሞ ውጫዊ ይዘታቸው ሲታይ በዚህ አይነት ዘርን በማፍሰስ የመርካት ተግባር የማይጠረጠሩ አይነት ናቸው። ለምሳሌ እድሜያቸው በጣም የገፋ፣ በአስተሳሰብ የበሰሉ፣ በአለባበስና በምጣኔ ሀብት የተከበሩ የሚመስሉ ወይም አስተማሪ የሆነ መንፈሳዊ አቋምና መልካም ስም የያዙ ናቸው። እንደነዚህ ያሉ ሰዎች የሌሎችን ሕዋሳት ለመነካካት የሚያደርጉት ጥረት ይህን አስበው አይደለም እየተባለ ብዙ ጊዜ በበጎ ይተረጎምላቸዋል። ይህም እነርሱን ወደ ባሰ የጥፋት አዘቅት ይመራቸዋል። ስለዚህ ክርስቲያኖች ሁሉ ይህንን ተገንዝበው አጥፊዎች እንዲታረሙ ከማድረግ ጋር የራሳቸውን ሕይወት በንጽህና መጠበቅ አለባቸው። ዘርን በማፍሰስ የመርካት ልማድ ሩካቤን ከመፈጸም በላይ የሚያስደስታቸው ሰዎች ሌላው ዝንባሌያቸው ታዳጊ ሕፃናትን ማባለግ ነው። በቅጡ ጡት ያላጎጠጎጡ ሕፃናትም እንኳን የእነዚህ ሰዎች የጥቃት ሰለባ ናቸው። ሕፃናቱ እነዚህ ሰዎች ምን እያደረጉ እንደሆነ አያስተውሉትም፣ አያውቁትም። ቢያውቁትም አይቃወሟቸውም፣ አይከሷቸውም። ወይም በትንሽ ነገር በቀላሉ ሊባበሉና ሊታለሉላቸው ይችላሉ። ስለዚህ እንደዚህ ያሉ ሰዎች እንደ መላእክት ንጹሐን የሆኑ ሕፃናትን ሕይወት ያበላሻሉ። ሕፃናቱን ያጫወቱና ያሳሳቁ በመምሰል ሊታገሉና ሊላፉ በፍትወትም እየተቃጠሉ ልብሳቸውን በዘር ጭቃ የሚለውሱትን ወንዶች ቁጥር ቤት ይቁጠረው። ከላይ የተጠቀሱት ማስገንዘቢያዎች በማንም ሰው ቢሆን ያለ አግባብ እንዳንተማመን የሚረዱ ናቸው። በተጨማሪም የምንውልበትን፣ የምንጓጓዝበትና የምናድርበት ቦታ ዙሪያውን እየቃኘን ወደ ዝሙት የሚያመሩ ምክንያቶች ከወዲሁ አውቀን እንድንሸሽ ያግዙናል። ሌላው ደግሞ ሕፃናቶቻችንን በጥንቃቄ እንድንይዝ የሚያደርጉን ሲሆኑ በዚሁ መጥፎ ተግባር የተመረዙትን ሰዎች ደግሞ ስራቸው በብዙዎች ዘንድ መገለጡን አውቀው አደብ እንዲገዙ ሊያደርጓቸው ይችላል። ሰይጣነ ዝሙት አንድን ሰው ያልተፈቀደለትን የሌላ ሰው አካል በዝሙት መንፈስ ለመንካት እንዲመኝ እንደሚያነሳሳ ሁሉ ሰውየው የራሱንም ሕዋሳት በዝሙት መንፈስ ሆኖ እንዲደባብስ የሚገፋፋበት ጊዜ አለ። የራስን አካል በራስ የመደባበስ ተግባር ምን ሊያስከትል እንደሚችል ባለማወቅ የሚደረግበት ጊዜ አለ። በአንዳንዶች ዘንድ ደግሞ ውጤቱ ቢታወቅም እንደ መልካምና አስደሳች ተግባር እየተቆጠረ ይከናወናል። አንዳንድ ጊዜ ደግሞ ከልብ ሳይሆኑና ሳያስተውሉ እንዲያው በልማድ ብቻ ኀፍረተ ሥጋቸውን የሚነካኩና የሚዳብሱ ሰዎች እንዳሉ መታዘብ ይቻላል። ከዚህ ውጪ ደግሞ ገሲሰ አካል ዘእንበለ ፈቃድ እንደተባለው የሚያስከትለውን መጥፎ ገጽታ ቢያውቁትም ቅሉ ሳይፈልጉ በሰይጣን የማታለልና በስጋ ፈቃድ ግፊት ሰውነታቸውን በዝሙት ሐሳብ የሚደባብሱ ብዙ ወጣቶች ይገኛሉ። ሰው የራሱን ሰውነት ያለማቋረጥ እንዲያክ፣ እንዲያሻሽና እንዲደባብስ ለማድረግ ሰይጣነ ዝሙት ሰውየውን የገዛ ሰውነቱን እንዲያሻሸውና እንዲኮሰኩሰው በማድረግ ፈተና እንደሚያመጣበት መጽሐፈ መነኮሳት እንዲህ በማለት ይገልጻል።
ሰውነቱንም የሚያሻክርበት ጊዜ አለ። ያለማቋረጥ እንዲያክ ያደርገዋል። ወጣት እስከሆንክ ድረስ ይህ ርኩስ መንፈስ በተመሳሳይ መልኩ አንተንም ይፈትንሃል። ስለዚህ በቆምክ ጊዜ ሕዋሳትህን ትደባብሳለህ፣ ትንጠራራለህ ወይም ትወጣጠራለህ፣ እግርህንም ታፋትላለህ። ይህ ርኩስ መንፈስ ለመጀመሪያ ጊዜ ማሳከክ ሲጀምርና ሰውነትህን እንድትደባብስ ሲያደርግህ ከሕዋሳቶችህ የሚመርጠው የለም። ወደ ዓይን፣ ወደ አፍንጫ፣ ወደ ከንፈር ይገባል። በእጁም እንዲያሽ ያደርገዋል። ይህ ሁሉ ሲሆን ሰውየው የሰይጣን ፈተና መሆኑን ካልተረዳ እንዲያው እንዳሳከከው ወይም ሰውነቱን እንደቆሸሸ ያስባል። ገፋ ካለም እንደ በሽታ ይቆጥረውና ሐኪም ዘንድ ይሄዳል። ሁሌም ባይሆን ብዙ ጊዜ የደም መቆሸሽ፣ አለርጂ የሚል ስም የሚሰጣቸው ይህን የመሰሉ የሰይጣን ፈተናዎች ናቸው። ከሁሉ የሚገርመው ይህን ለመሳሰሉና ሐኪሞች በበሽታነት ለሚያውቋቸው ብዙ ፈተናዎች ከምክር፣ ከመጠነኛ ማስታገሻና ከጥንቃቄ በቀር ምንም አይነት መድኃኒት አለመገኘቱ ነው። ችግሩ በቆዳና በሰውነት ላይ በጉልህ ስለሚታይ ሐኪሞች በሽታውን ያውቁታል። መንስኤው ግን እርኩስ መንፈስ በመሆኑ መድኃኒቱን አያውቁትም። ለምን ቢባል ለርኩስ መንፈስ መድኃኒቱ መንፈሳዊ ነገር እንጂ በሐኪም ቅመም የተገኘ መድኃኒት አይደለምና። እርግጥ ነው ይህ ሐሳብ በሕክምና ባለሙያዎች ዘንድ አንድምታ ሊኖረውና ብዙ ትችትም ሊደርስበት ይችላል። ነገር ግን አንድ መረሳት የሌለበት ነገር እነርሱ የሚታየውንና የዓለሙን ጥበብ ያወራሉ፣ እኛ ግን የማይታየውንና ሰማያዊውን ጥበብ እንናገራለን። ልዩነቱ ይህ ነው በቃ። ከላይ በተገለጸው መልኩ ፈተናውን ሰውነትን በማሳከክ የጀመረው ሰይጣነ ዝሙት ዓላማውን ከግብ ለማድረስ በዚህ ብቻ አይወሰንም። እንደ መጽሐፈ መነኮሳት ገለጻ ወደ አባላ ዘሩ የሚሄድና ያንን ሰው ያለመጠን እንዲያክ ያደርገዋል። ማከክ በሚጀምርበት ጊዜ እረፍት ከማግኘት ይልቅ ማሳከኩ እየባሰና እየጨመረ ይሄድበታል። ይህ ሐሳብ በዚህ መልኩ ቁልጭ ተብሎ ተጽፏል። ዳግመኛ ወደ አባላ ዘር ይወርዳል፣ ያለ ርህራሄም እንዲያክ ያደርገዋል። ይህ ሰይጣነ ዝሙት ያንን ሰው በዝሙት ሐሳብ ተስቦ በዚህ መልኩ ብልቱን እያሻሸ ዘሩን እስኪያፈስ ድረስ እረፍት ሳይሰጠው ፈተናውን ይቀጥላል። በዚህ አይነት የዝሙት ዝንባሌ ተይዞ ከእንቅልፍ ውጪ ዘርን እያወቁ ወደ ውጭ ማፍሰስ ግብረ አውናን ይባላል። ግብረ አውናን የተባለበት ምክንያት አውናን የተባለ ሰው ከሚስቱ ጋር ተኝቶ ሳለ ዘሩን ከሚስቱ ማህፀን ውጭ ያፈሰው ስለነበረ ነው። ዝሙትን ወዶ ክቡር ዘርን የትም ማፍሰስና የአውናን ዘሩን ከማህፀን ውጭ ማፍሰስ አንድ ናቸውና። ዘፍጥረት ምዕራፍ 38 ቁጥር 9። ይህንን ተግባር መንፈሳውያን መጻሕፍት ክኢወ ዘር በማለት ይጠሩታል። በብዙ የሀገራችን ወጣቶች ዘንድ በአማርኛ ሴጋ ወይም መሰንጋት በሚል ሲታወቅ፣ አንዳንዶች ደግሞ በነገረ አፍርንጂ masturbation በማለት ይጠሩታል። ግብረ አውናን ተገቢ ነውን? ግብረ አውናንን በመጽሐፍ ቅዱስ ስንመዝነው ተገቢ ነገር አለመሆኑን እንረዳለን። አንድ ገበሬ ለዘር የሚያስቀረው ዘር ራሱ ከሚመገበው እንኳን የተሻለውን ምርጥ ዘር ነው። ስለሆነም ከዘር ወቅት በፊት ተጠንቅቆ በሪቅ ወይም በጎተራ ያስቀምጠዋል። በዘር ወቅት ደግሞ አውጥቶ በመልካም ማሳ ላይ ይዘራዋል እንጂ ያለ ቦታው አይበትነው። እንደዚሁም ሁሉ የሰው ዘር ከእህል ዘር ይከብራልና በመልካም ጎተራ ማለትም በሰውነት ተጠብቆ መቆየት አለበት። ከጋብቻ በኋላ ባልና ሚስት ሩካቤ ሲፈጽሙ ደግሞ በመልካሟ ማሳ በሚስት ማህፀን መዝራት እንጂ በልዩ ልዩ ምክንያት ሆን ብሎ ዘርን እንደ ጉድፍ ከማህፀን በአፋ ማፍሰስ ከባድ ኃጢአት ነው። ትዳርና ተላጽቆ ምዕራፍ 7።
የሰው ዘር ክቡር በመሆኑ ዘራቸውን በሜዳ ከሚያፈሱ ሰዎች ይልቅ ሰው የመሆን ዕድል የነበራቸው ነገር ግን በየሜዳው ፈሰው የቀሩት ዘሮች የተሻሉ ናቸው። ምክንያቱም አፍሳሾቹ ከሕገ እግዚአብሔር ወጥተው በኃጢአት ሲኖሩ፣ ፈሰው የቀሩት ዘሮች ግን ምንም ካለመበደላቸው ባሻገር ቢወለዱ ኖሮ ጳጳስና ንጉሥ የመሆን ዕድል ሊኖራቸው ስለሚችል ነው። እንዲህ ስለሆነ ዘራቸውን ያፈሱ የነበሩ ሰዎችን ላፈሰሱት ዘር ራሳቸውን ቤዛ በማድረግ እግዚአብሔር ጊዜ ሳይሰጥ ቀስፏቸዋል። እግዚአብሔር እንዲህ በማድረጉ ዘርን ማፍሰስ እንደማይገባና የሰው ዘር ክቡር መሆኑን አስረድቷል። ዘፍጥረት ምዕራፍ 38 ከቁጥር 9 እስከ 10፣ ትዳርና ተላጽቆ ምዕራፍ 7። አውናን የተባለው ሰው ዘሩን ከማህፀን ውጪ በማፍሰሱ ምክንያት የደረሰበትን መቅሰፍት መጽሐፍ ቅዱስ እንዲህ ይተርከዋል። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበር። ይህ ሥራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱም ደግሞ ቀሰፈው። ዘፍጥረት ምዕራፍ 38 ከቁጥር 9 እስከ 10። ይህ ታሪክ በማንኛውም ምክንያት ከአዊ ዘር ወይም ዘር አፍሳሽ መሆን ሊያስቀስፍ የሚችል ክፉ ሥራ መሆኑን ይገልጻል። ሰውነትን መደባበስና ዘርን በማፍሰስ ለመርካት መሞከር ተገቢ ያለመሆኑን የሚያስረዱ በልዩ ልዩ አገባብ የተጠቀሱ የመጽሐፍ ቅዱስ ጥቅሶች ይገኛሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ የጻፈው ክታብ እንዲህ ይላል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። ቆላስያስ ምዕራፍ 3 ቁጥር 5። እዚህ ላይ ብልቶቻችሁን ግደሉ ሲል ቆርጣችሁ ጣሏቸው ማለት ሳይሆን አትቀስቅሱ ማለት ነው። ታዲያ ዘርን በማፍሰስ ለመርካት ብልትን እየነካኩ ማነሳሳት ብልቶቻችሁን ግደሉ ከሚለው የሐዋርያው ትእዛዝ ጋር በቀጥታ የሚቃረን አይደለምን? ዘርን ማፍሰስ ከጣዖት አምልኮ፣ ከክፉ ምኞት፣ ከርኩሰት፣ ከመጎምጀት ጋር ተሰልፎ እየተቆጠረ እንዴት ተገቢ ሊሆን ይችላል? ሐዋርያው ቅዱስ ጳውሎስ ደንዝዘውን በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ በማለት የተናገረው ቃል ግብረ አውናንን ለሚፈጽሙ ሰዎች ሊጠቀስ ይችላል። ኤፌሶን ምዕራፍ 4 ቁጥር 19። ምክንያቱም ሴጋ ዝሙትንና ርኩሰትን የመመኘት ዝንባሌ ዋና መገለጫ ነው። አስቀድሞ እንደተገለጸውም የመጎምጀት፣ የስግብግብነት፣ የርኩሰት፣ የራስ ወዳድነትና ለስጋ ማደርንም የሚያመለክት ነው። ሐዋርያው ቅዱስ ጳውሎስ በፍትወት ለተቃጠሉ ሰዎች መፍትሄ ሲሰጥ በምኞት ከመቃጠል መጋባት ይሻላልና ራሳቸውንም መግዛት ባይችሉ ያግቡ ብሏል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9። ስለዚህ በዝሙት ለሚቃጠሉ መፍትሄው ማግባት እንጂ መሰንጋት ወይም ሴጋ መፈጸም አይደለም። መሰንጋት በምንም መንገድ እንደ መፍትሄ ሊቆጠር አይችልም። ሐዋርያው ማግባትን እንጂ ግብረ አውናንን እንደ መፍትሄ አድርጎ አልመከረንምና። አምላካችን ሥጋ የፍትወቱን ያህል አግኝቶ እንዲረካ ጋብቻን ሲያሰናዳ ከጋብቻ ጋር አብረው የሚሄዱትንም ኃላፊነቶች ከመቀበልና ከመሸከም ጋር ነው። ነገር ግን ዘርን በማፍሰስ ራስን በራስ ለማርካት መሞከር ያለ ዋጋ ማለትም ምንም አይነት ኃላፊነት ሳይሸከሙ ያንን እርካታ ለማግኘት እንደመሞከር ይቆጠራል። ይህ ደግሞ የራስን ያልሆነን ነገር ለማግኘት መሞከር እንደመሆኑ መጠን የሚወገዝ እንጂ እንደ ተገቢ ነገር ሊበረታታ አይገባውም። የምኞት ቃጠሎን ዘርን በማፍሰስ ለማብረድ መሞከር ስህተት ነው። ምክንያቱም አንድ ችግር ሲያጋጥም ተቋቁሞ በማለፍ ፈንታ በተሳሳተ ጎዳና በመጓዝ ችግሩን ለማምለጥ መሞከር ሽንፈትንና ደካማነትን የሚያመለክት በመሆኑ ነው። ይህ አይነት አካሄድ የተለማመደ አንድ ወጣት ችግሮችን እንደ አመጣጣቸው ከመመልከት ይልቅ ሌላ የተሳሳተ አቋራጭ ሲማትር ይገኛል። በዚህም ምክንያት ብዙ ወጣቶች ላለመማራቸውና ለስራ አጥነታቸው ወይም በሕይወታቸው ለገጠማቸው አንድ ችግር ተገቢና ጤናማ መፍትሄ ከመፈለግ ይልቅ ዱርዬነትን፣ ሌብነትን፣ ሰካራምነትን፣ ሲጋራ ማጨስንና ጫት መቃምን እንደ አማራጭ ይወስዳሉ። ታዲያ ይህ የሽንፈትና የደካማነት ምልክት አይደለምን? ፍትወት ሲያስቸግር ራስን በራስ ለማርካት መሞከርስ ከእነዚህ በምን ይለያል? አንዳንድ ሰዎች አንድ ሰው ጋብቻ ለመመስረት እድሜው ያልደረሰ ወይም ሌሎች ችግሮች ያሉበት ከሆነ የጋብቻ ጊዜውን እየተጠባበቀ በዝሙትና በሰዶማዊ ተግባር ከሚሰነካከል ራስን በራሱ በማርካት ተግባር ቢቆይ አይሻልምን እስከ ማለት ደርሰው ግብረ አውናንን ተገቢ ነገር ለማስመሰል ይጥራሉ። እንደ እውነቱ ከሆነ ሕሊናችን ቢመስለውም ግብረ አውናንን ከግብረ ሰዶምና ከዝሙት አሳንሶ የማየት ስልጣን የለንም። ሁሉም የዝሙት ልዩ ልዩ ገጽታዎች ሲሆኑ በየትኛውም አይነት ኃጢአት መሰነካከል የፈጣሪን ሕግ መሻር ነው። ከሕግጋት ደግሞ አንዱን ማሳነስ ሌላውን ማስተለቅ ለሰው አልተሰጠውም። የማቴዎስ ወንጌል ምዕራፍ 5 ቁጥር 19። ሰይጣንም ቢሆን ሐሳቡ እስኪፈጸምለት ድረስ በትንሽነቷ ንቀን እንድንፈጽማት ከግብረ ሰዶምና ከዝሙት ታንሳለች በማለት ያሳስበናል እንጂ በዚሁ ኃጢአት የተያዙትን ሰዎች ደግሞ ያልሰሩት ግብረ ሰዶምና ዝሙት እንዲሰሩለት አንደኛውኑ ዝሙት ይሻላል፣ ይህንን የመሰለ ኃጢአት እየፈጸምክ ዝሙት አልሰራውም ለማለት ነው እያለ ተስፋ ለማስቆረጥ እንደሚያምታታቸው መዘንጋት የለብንም። ትንሽ ናት ብለህ የምትንቃት ከሆነ መናቅህን ከእርሷ በመለየት አሳይ። ልትለያት ወደህ ከእርሷ መራቅ ካቃተህ ትንሽ ናት ማለትህ የአፍ ብቻ አይሆንብህምን? በመጨረሻም ከላይ በተዘረዘሩት ዙሪያ ገብ ነጥቦች ግብረ አውናንን ስንመረምረው ክርስቲያኖች ሁሉ ሊጸየፉት የሚገባ እኩይ ምግባር መሆኑን እንረዳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በቀጣይ ደግሞ ግብረ አውናንን በተመለከተ አሳሳች ሐሳቦች እንዲሁም ግብረ አውናንን መፈጸም ሰው መግደል ሊሆን ይችላልን እና ከግብረ አውናን እንዴት መላቀቅ ይቻላል የሚሉትን ርዕሶች ይዤላችሁ የምመጣ ይሆናል። ይህን የመሰሉ መንፈሳዊ መልእክቶች እንዲደርሷችሁ subscribe በማድረግ መንካት ሁልጊዜም ቢሆን ቪዲዮዎች ሲለቀቁ ቀድሞ ይደርሳችኋል ማለት ነው። እንዲሁም ደግሞ ሌሎች እንዲደርስ like፣ share፣ ሐሳብ አስተያየታችሁን ደግሞ comment እንድታደርጉ በልዑል እግዚአብሔር ስም ጠይቃለሁ። ይቆያል።